ይኸውም እንግዲህ ጸደይ፣ ክረምት፣ መጸውና ሐጋይ ይባላሉ። ጸደይ የሚባለው ይሄ ወርኃ ዘር የምንለው ነው። ጸደይ ይባላል። ወርኃ ዘር። ክረምት የታወቀ ነው። መጸው ወርኃ ነፋስ፣ ይሄ ምርቱ ከገለባው የሚለይበት። ሐጋይ የሚባለው በጋው ነው። በእነዚህ በአራቱ ክፍለ ዘመን ወንጌላውያን ተመስለዋል። ለምሳሌ ማቴዎስ በጸደይ ተመስሏል። ጸደይ እንደነገርኳችሁ ወርኃ ዘር ነው። የግንቦት ሰኔ ወርኃ ዘር ነው። ማቴዎስ ለምንድን ነው በዚህ የተመሰለ የሚል ጥናት ብናደርግ በዘር በሩካቤ የሚሆን የአበውን ልደት ይጽፋል። አንደኛ የአበውን ልደት አብርሃም ወለዶ ለይስሐቅ፣ እገሌ እገሌን ወለደ እያለ በዘር በሩካቤ የሚሆን የአበውን ልደት ስለሚጽፍ በወርሃ ዘር በጸደይ ተመስሏል። ሁለተኛ ምሳሌ ዘርን ማቴዎስ ከሌሎች ወንጌላውያን በበለጠ ናሁ ወፅአ ይዝራእ ዘይዘርእ፣ እነሆ ዘሪ ሊዘራ ዘር ሊዘራ ወጣ፣ ወእንዘ ይዘርእ ቦ ዘወድቀ ውስተ ፍኖት እያለ ምሳሌ ዘርን አምልቶ አስፍቶ ሌሎችም ጽፈዋል። ግን በበዛው የሚባል ነገር አለ። በእኛ በአንድምታ ትርጓሜ ዓለም በበዛው መናገር ነው። ምሳሌ ዘርን ጌታ ያስተማረውን በዘር መስሎ ያስተማረውን አብዝቶ ጽፏል። በዘር በሩካቤ የሚሆን የአበው ልደት አብዝቶ ስለጻፈ ማቴዎስ በጸደይ ወይም ደግሞ በሌላው አነጋገር በወርኃ ዘር ተመስሏል ማለት ነው። ቀጥሎ ያለው ወር ክረምት ነው። ክረምት ሌላ ስያሜ ያለው ወርኃ ማይ ይባላል። ወርኃ ማይ የውሃ ወር፣ የውሃ ወቅት ይባላል። በዚህ ደግሞ ወንጌላዊ ማርቆስ ተመስሏል። ወንጌላዊ ማርቆስ ለምንድን ነው በወርኃ ማይ የተመሰለ የሚል ሐሳብ ብናነሳ ተከታተሉ ምዕመናን። ወንጌላዊ ማርቆስ በወርኃ ማይ የተመሰለበት ምክንያት ከሌሎች ወንጌላውያን ተለይቶ ወንጌሉን በጥምቀት ስለሚጀምር፣ ወንጌሉን በጥምቀት የጀመረ ከወንጌላውያን መካከል ማርቆስ ስለሆነ በውሃ የሚፈጸም የጥምቀትን ነገር መነሻ ስላደረገ በወርኃ ማይ ውሃ በሚበዛበት በክረምት ማርቆስ ይመሰላል። ቀጥሎ ያለው መጸው ነው። ወርኃ ነፋስ የሚል ሌላ ስያሜ አለው። ወርኃ ነፋስ ይሄ በወንጌላዊው ቅዱስ ሉቃስ ተመስሏል። በወንጌላዊው ቅዱስ ሉቃስ መጸው የተመሰለበት ምክንያት ወርኃ ነፋስ ነው ብያቸዋለሁ። ነፋስ እንግዲህ በመንፈስ ቅዱስ ይመሰላል እና በአምሳለ መንፈስ ቅዱስ፣ በመንፈስ ቅዱስ የሚመሰል የመንፈስ ቅዱስ፣ በነፋስ የሚመሰል የመንፈስ ቅዱስን ነገር መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ ያድርብሻል፣ ኃይለ ልዑል ወልድም ከሦስቱ ግብራት ይከለክልሻል እያለ በአምሳለ ነፋስ የሚሰጥ የመንፈስ ቅዱስን ነገር ከሌሎች ወንጌላውያን በተለየ ሁኔታ የሚናገር ወንጌላዊ ሉቃስ ስለሆነ በነፋስ በሚበዛበት በወርኃ ነፋስ በመጸው ይመሰላል። ቀጥሎ ያለው ሐጋይ ነው። ሐጋይ ማለት በጋ ነው ብያቸዋለሁ። ወርኃ እሳት ይለዋል ትርጓሜው። ወርኃ እሳት ደረቅ ነው እንደምታውቁት። ለምልሞ የከረመው ዓለም በበጋው ይደርቅና ነቅዐ ማይ ልምላሜ ዕፅ በተራራው በኮረብታው ይጠፋል። በዚህ በሐጋይ በደረቁ ወንጌላዊ ዮሐንስ ተመስሏል። አሁን እኛ የምናጠና ለምንድን ነው ዮሐንስ ተለይቶ በደረቁ በወርኃ ሐጋይ ወይም ደግሞ በወርኃ እሳት በበጋ ዮሐንስ ለምን ተመሰለ ሲባል በጋ ደረቅ ነው ብያቸዋለሁ። ወንጌላዊ ዮሐንስ ለመናፍቃን ደረቅ የሆነ የማይመች ኃይለ ቃል ቀዳሚው ቃልን ስለጻፈ እስካሁን ድረስ መናፍቃን በኢየሱስ ክርስቶስ ዙሪያ ሌሎች ወንጌላውያን ባነሱት ሐሳብ መከራከር ችለዋል። ለምሳሌ አምላክ ነው ብለው የጻፉ ወንጌላውያንን ምን ብለው ተከራከሩ? አሃ ካህናትን አማልክት ዘበጸጋ ይላቸዋል። ካህናት አማልክት እየተባሉ ወልድን ኢየሱስ ክርስቶስን አምላክ ቢለው አምላክነቱን ማረጋገጫ አይሆንም ለማለት ሞክረዋል። እነ ሉቃስ በሕቱም ድንግልና ተጸንሶ በሕቱም ድንግልና መወለዱን ሲጽፉ ምን ይገርማል ይሄ አዳምም ከሕቱም መሬት ያለ ዘር ያለ ሩካቤ ከሕቱም ምድር ተገኝቷል ብለው ለመከራከር ሞክረዋል። ከፍተኛ ልዩነት ቢኖረውም ወልድ ብለው ለጻፉ ወንጌላውያንም መናፍቃን መከራከሪያ ለማንሳት ሞክረዋል። እስራኤልን ወልድ የዘበኩሬ ካላቸው እሱን ወልድ ቢለው አምላክነቱን ሊያረጋግጥ አይችልም። እስካሁን ድረስ ወንጌላዊ ዮሐንስ በጻፈው ቀዳሚው ቃል ውእቱ በሚለው አረፍተ ነገር ልብ ኑሮት፣ አቅም ኑሮት፣ ጉልበት ኑሮት ሊከራከርና ቤተ ክርስቲያኒቱ ሊሞግት የሞከረ መናፍቅ የለም። ስለዚህ ደረቅነቱ ልብ በሉ ምዕመናን፣ ደረቅነቱ ለእኛ ለምናምን አይደለም፣ ለማያምኑ በተለይ በተለይ በኢየሱስ ክርስቶስ ዙሪያ ጥያቄ ላለባቸው፣ ችግር ላለባቸው ሰዎች የኢየሱስ ክርስቶስን የባሕርይ አምላክነት በማያዳግም ሁኔታ በመናገሩ ለመናፍቃን ክርክር ደረቅ ነው ማለት ነው። ያ ቃል ቀዳማዊ ነው። ያ ቃል በእግዚአብሔር ዘንድ ነበረ። ያ ቃል እግዚአብሔር ነው ብሎታል። ያ ቃል እግዚአብሔር ነው የሚል ንባብ በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 እስካለ ድረስ፣ ያ ቃል እግዚአብሔር ነው የሚል ቃል እስካለ ድረስ ኢየሱስ ክርስቶስን ሩቅ ብእሲ ወልደ ዮሴፍ ማለት አንችልም ማለት ነው፣ አንችልም ማለት ነው። ስለዚህ ደረቅ የተባለበትን ምክንያት ነው እያብራራ ያለው። ኢየሱስ ክርስቶስን ሩቅ ብእሲ እንዳይሉ ያ ቃል እግዚአብሔር ነው ብሏቸዋል። አማላጅ ነው የዮሴፍ ልጅ ነው እንዳይሉ ያ ቃል እግዚአብሔር ነው ብሏቸዋል። ያ ቃል ነው ደግሞ ሥጋ የሆነ። ስለዚህ ለእነሱ ደረቅ ነው ማለት ነው፣ አይመችም ማለት ነው። ይሄንን ዘሎ ደግሞ ስለ ኢየሱስ ክርስቶስ ሌላ ሐሳብ ማምጣት አይቻልም። ስለዚህ ይሄ ወርሃ ጋይ ደረቅ እንደሆነ የዮሐንስ ወንጌል ምዕራፍ 1 ደግሞ ለማያምኑ ደረቅ ሆኖ በኢየሱስ ክርስቶስ ዙሪያ ምንም አይነት ሕጸጽ እንዳያመጡ ስለሚሞግታቸው በዚህ ተመስሏል። አምስተኛው ወንጌላውያን በአራቱ አንስተ ያዕቆብ ይመሰላሉ። በአራቱ አንስተ ያዕቆብ ይመሰላሉ። አራቱ አንስተ ያዕቆብ ልያ፣ ባላ፣ ዘለፋ እና ራሔል ይባላሉ። እንግዲህ ያው ሁላችሁ በኦሪት ዘፍጥረት እንደምታጠኑት እንደምታውቁትም ያዕቆብ የፈለገ ራሔልን ነው። ራሔልን ለማግኘት ግን በእነዚህ በሌሎችም ሴቶች እንዲደርስ ሆኗል። ሙሉ ታሪኩ በኦሪቱ ስለተጻፈ ይሄ ለእኛ አማኞች እንግዳ ታሪክ አይደለም። ግን በብሉይ ኪዳን የነበሩ ታሪኮች ሁሉ በአዲስ ኪዳን ራሱን የቻለ ትርጉምና ሙያ ያላቸው ናቸው። ለዚያ ነው ብሉይ ኪዳን ንባብ ነው፣ አዲስ ኪዳን ትርጓሜ ነው። ብሉይ ኪዳን ሰም ነው፣ አዲስ ኪዳን ወርቅ ነው። ያ አምሳል መርገፍ ሆኖ ይሄ አማናዊ ሆኖ ይቀጥላል የምንል ለዚያ ነው። አዲስ ኪዳን እንዲገባው የሚወድ የሚፈልግ ሰው ሁሉ የብሉይ ኪዳኑን ንባብ ማግኘት አለበት። ለምን ከተባለ ሳይነበብ አይተረጎምም። ንባቡ ያለ እዚያ ስለሆነ እና ለምሳሌ ከአራቱ አንስተ ያዕቆብ ለያዕቆብ መጀመሪያ የወለደችለት ልያ ናት። በልያ ማቴዎስ ተመስሏል። ምክንያቱም በእኛ ቤተ ክርስቲያን አስተምህሮ መሰረት መጀመሪያ ወንጌል የጻፈ ማቴዎስ ስለሆነ። እንግዲህ በዚህ አጋጣሚ የተከበራችሁ ምዕመናን መጻሕፍት ስታነቡ ማርቆስ እንደሚቀድም አድርጎ የተጻፉ መጻሕፍት ልታገኙ ትችላላችሁ። እሱ አስተምሮ የምዕራባውያን አስተምሮ ነው። የእኛ የምስራቅ ኦርቶዶክስ ተዋሕዶ እምነት ተከታዮች አስተምሮ ማቴዎስ ከሁሉም ቀድሞ እንደጻፈ ነው። በመዋዕለ ጽሕፈታቸውም የምናገኘው ማቴዎስ ቀድሞ እንደጻፈ ነው። ማርቆስ ይቀድማል የምዕራባውያን አስተምሮ ነው። እንደው ሐሳቡ ማቴዎስ ይቀድማል፣ ማርቆስ ይቀድማል የሚለው ሐሳብ ከምን መጣ ከተባለ የማርቆስ ወንጌልና የማቴዎስ ወንጌል በጣም በሚገርም የመንፈስ ቅዱስ ስራ ተመሳሳይ ነው። ጎን ለጎን ተቀምጠው አብረው የጻፉ እስኪመስሉ ድረስ በተለያየ ቦታ፣ በተለያየ ቋንቋ፣ በተለያየ ዘመን ጽፈውት የማቴዎስና የማርቆስ ወንጌል በጣም ተመሳሳይ ስለሆነ ነው ሐሳቡ የሚመነጭ። ለማንኛውም ከአራት ወንጌላውያን ቀድሞ የጻፈ ማቴዎስ ስለሆነ ለያዕቆብ ቀድማ በወለደችለት በልያ ይመስላል ማለት ነው። ቀጥሎ ለያዕቆብ የወለደችለት ባላ ናት። ባላ ናት፣ የራሔል አገልጋይ ናት። በነገራችን ላይ ዘለፋ የልያ አገልጋይ ናት። ሚስቶቹ ልያና ራሔል ናቸው። ሌሎች አሽከሮቻቸው ናቸው። ያው ከሁሉም ስለወለደ ይህንን ስንማር ምዕመናን ሌላ ብዥታ እንዳይፈጠርባችሁ ይሄ የሕገ ልቡና ታሪክ ነው። አራት ሚስቶች ነበሩት ምናምን የሕገ ልቡና ታሪክ ነው። እኛ በአዲስ ኪዳን የምንኖር ሰዎች አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንዲት ሴት። ምክንያቱም እኛ በአዲስ ኪዳን ያለን ሰዎች ወደ ቀደመ ማንነታችን የተመለስን ነን። በጥንተ ፍጥረት ለአባታችን ለአዳም በተፈጠረ በሳምንቱ አንዲት ሔዋን የተፈጠረችለት፣ ለሔዋን እናታችን አንድ አዳም የተፈጠረላት እና ይሄ በሕገ ልቡና የተፈጠረ ታሪክ መሆኑን እየተረዳችሁኝ መሆን አለበት። ከልያ ቀጥላ ለያዕቆብ ባላ እንደወለደችለት በእኛ ቤተ ክርስቲያንም አስተምህሮ መሰረት ከማቴዎስ ቀጥሎ ማርቆስ ስለጻፈ ማርቆስ በባላ አመተ ራሔል ይመሰላል ማለት ነው። አመተ ራሔል ይመሰላል። ሶስተኛ የወለደችለት ለያዕቆብ ዘለፋ ናት። በቅደም ተከተል ሶስተኛ ወንጌላዊ በአዲስ ኪዳን ሉቃስ ነው። ሉቃስ በዘለፋ አመተ ልያ ይመሰላል። በነገራችን ላይ ዘለፋ የልያን ያህል ነው ለያዕቆብ የወለደችለት። ምዕመናን አዳምጡኝ። ዘለፋ የልያን ያህል በቁጥርም አሳክላ አስመስላ ለያዕቆብ ወልዳለታለች። ይህንን መምህራን ሲመስሉ አርስተ አበውን በመቁጠር ሉቃስ እንደ ማቴዎስ፣ እንደ መምህሩ እንደ ማቴዎስ አንዳቸው ቁልቁል አንዳቸው ሽቅብ አርስተ አበውን በመቁጠር ተመሳስለዋል ማለት ነው። ልክ ዘለፋና ልያ ለያዕቆብ እኩል ልጅ እንደወለዱለት ማቴዎስና ሉቃስ አርስተ አበውን በመቁጠር ተመሳስለዋል። ስለዚህ ሉቃስ በዘለፋ አመተ ልያ ይመሰላል ማለት ነው። የመጨረሻዋ ራሔል ናት። የያዕቆብ አማናዊት ሚስቱ፣ የሚወዳት የሚያፈቅራት ሚስቱ ራሔል ናት። ከሁሉም በኋላ እሷ እንደወለደች ሁሉ ወንጌላዊ ዮሐንስም መጨረሻ የጻፈ እሱ ስለሆነ በራሔል ይመሰላል። ይሄ ብቻ አይደለም። ራሔልን ምን ይላታል መጽሐፉ? ፍቅርት በኀበ ያዕቆብ፣ ከአራቱ ሚስቶቹ ይልቅ በያዕቆብ ዘንድ የተወደደች ይላታል። ከሁሉም የተወደደች ይላታል። ዮሐንስንም በጣም ደስ የሚል ትርጓሜ፣ ዮሐንስንም ረድእ ዘያፈቅሮ ይለዋል። ክርስቶስ የሚወደው ደቀ መዝሙር ብሎ ያነሳዋል። ፍቅርት በኀበ ያዕቆብ ረድእ ዘያፈቅሮ፣ ክርስቶስ የሚወደው ደቀ መዝሙር፣ ያዕቆብ የሚወዳት ተወዳጅ የነበረች ራሔል። በዚህ የተነሳ ዮሐንስ በራሔል ይመሰላል። እንደምታውቁት ራሔልን ለማግኘት 14 ዓመት በላይ ለላባ ተገዝቷል። ላጎቱ ለላባ ያዕቆብ እንደምታውቁት። ይሄ ብቻ አይደለም። ዮሴፍን ከልጆቹ ለይቶ ደራርቦ እያለበሰ ወንድሞቹ እስኪቀኑበት ድረስ ይንከባከበው የነበረ ዮሴፍ የራሔል ልጅ ስለሆነ የምወዳት ሚስቴ የራሔል ሽታ እያለ በመንገድ ስለሞተችበት በዚያ የተነሳ እንደሆነ መምህራን ይጽፋሉ። ብዙ ምሳሌዎች አሉ እንግዲህ ወንጌላውያን የተመሰሉባቸው። በዚህ መርሃ ግብር እነዚህን ካነሳን የቀሩትን ነገሮች እያያችሁ እንቀጥላለን። አሁን የምነግራችሁን ነገር ትሰሙኛላችሁ። እሺ፣ ይሄ ብቻ ነው ወይ? ወንጌላውያን አራት ሆነው እንዲጽፏት የተደረገበት ምክንያት ወንጌልን ምክንያቱ ይሄ ብቻ ነው ወይ ካላችሁኝ፣ ዋናው ምስጢሩ ወንጌላውያን አራት የሆኑበት ምስጢሩ ወንጌል የተሰራች ለአራት ዋና ዋና ነገሮች ስለሆነ ነው። ወንጌላውያን ለምን አራት ሆኑ የሚል ጥያቄ ቢነሳና ዋናው ምስጢሩ ምንድን ነው? ይሄ በአራቱ ጾርተ መንበር፣ በአራቱ አፍላጋት፣ በአራቱ ከዋክብት፣ በአራቱ ክፍለ ዘመን፣ በአራቱ አንስተ ያዕቆብ መመሰላቸው እንዳለ ሆኖ ዋናው ምስጢር ምንድን ነው ከተባለ ወንጌል የተሰራች ወንጌል አዲስ ኪዳን የተሰራች ለአራት ዋና ዋና መሰረታዊ ነገሮች ስለሆነ ነው። አንደኛ ለጥምቀት፣ ሁለተኛ ለቁርባን፣ ሶስተኛ ለተክሊል፣ አራተኛ ለፍታት። ወንጌላውያን አራት የሆኑበት ምክንያት የሐዲስ ኪዳን የወንጌል ዋና ዋና ስራዎቿ እነዚህ ስለሆኑ ነው። ሁላችሁ እንደምታውቁት አስተምረን ያሳመንነውን ሰው መጀመሪያ ምን እናደርገዋለን? እናጠምቀዋለን። ያመነ የተጠመቀ ስለሆነ ያጠመቅነውን ሰው እናቆርበዋለን። አምኖ ተጠምቆ የቆረበ ሰው በተክሊል ያገባል። በተክሊል ያገባል። በእኛ ቤተ ክርስቲያን አስተምሮ መሰረት ጋብቻ ሲነሳ በፍትሐ ነገሥት ፍትሕ ሥጋዊ አንቀጽ 24 ላይ እንደተጻፈ ወስርዓተ ከብካብሰ ኢትትፌጸም ዘእንበለ ጸሎተ ተክሊል ወካህናት ምስሌሆሙ። ጋብቻ በአዲስ ኪዳን ካህናት ባሉበት በቤተ እግዚአብሔር ጸሎተ ተክሊል ተደግሞ ካልሆነ በስተቀር ጋብቻ አይፈጸምም የሚል አቋም አለን እኛ። ስለዚህ በእኛ ቤተ ክርስቲያን አስተምሮ መሰረት ጋብቻ ጋብቻ ተብሎ በእኛ በቤተ ክርስቲያን መዝገብ እንዲሰፍር ጸሎተ ተክሊል መፈጸም አለበት። ሁለቱ ድንግልናቸውን ጠብቀው የቆዩ ከሆኑ ጸሎተ ተክሊል ይደገምላቸዋል። አክሊል ደፍተው ስጋውን ደሙን ተቀብለው ባልና ሚስት ናቸው። በተለያየ ምክንያት ሁለቱም ድንግልናቸውን አጥተው የቆዩ ከሆነ ሲጋቡ ፍትሐት ዘወልድ የሚባል ጸሎተ ተክሊል ይቀርና ፍትሐት ዘወልድ የሚባል ጸሎት ይደገማል። አክሊል ሳይደፉ በስጋው በደሙ ባልና ሚስት ይሆናሉ። ጋብቻ ተብሎ ይጻፋል። አንዱ ድንግልናውን የጠበቀ አንዱ ድንግልናውን ያልጠበቀ ሆኖ ከመጡ ድንግል ለሆነው አካል ጸሎተ ተክሊል ይደገማል፣ አክሊል ይደረግለታል። ድንግል ላልሆነው አይደረግም። በቁርባን አንድ የሆኑና ጋብቻ ይባላል። ከዚህ ውጭ ያለው ጋብቻ በእኛ ቤተክርስቲያን አስተምሮ የስምምነት ዝሙት ይባላል እንጂ ጋብቻ በሚል ሊሰፍር ሊመዘገብ አይችልም። በዚህ አጋጣሚ ይህን ይዞ ማለፍ ተገቢ ስለሆነ ከዚያ መጨረሻው ለፍታት ጸሎተ ፍታት ተደግሞለት ሰው ያው ያምናል፣ ይጠመቃል፣ ይቆርባል፣ በተክሊል አግብቶ ይወልዳል፣ ይከብዳል፣ ዘሩን ይተካል። መጨረሻ ላይ የሞት ጥሪ ሲደርሰው ሲሞት በጸሎተ ፍታት ትሸኛለች ቤተ ክርስቲያናችን። ይህንን የምናጠናበት ምክንያት ሁላችሁ እንደምታውቁት ምዕመናን በብሉይ ኪዳን አይደለም ጸሎተ ፍታት ሊደገም ለሞተ ሰው፣ የሞተ ሰው የነካ ሰው እስከ ማታ ድረስ የረከሰ ነው ትላለች ኦሪት። አንተ በድን ከነካህ፣ የሞተ ሰው ከነካህ ረክሰሃል ትል ነበር። ይሄ ታሪክ ተቀይሯል። መጀመሪያ ላይ መርገም ጥንተ አብሶ ጠፍቷል ያልኩኝ ለዚህ ነው። እኛ የአዲስ ኪዳን አማኞች በክርስቶስ ሥጋና ደም የከበረ አንድ አማኝ ሲሞት አጥበን ገንዘን ስመን ተሳልመን ጸሎተ ፍታት ደግመን የጽላት ያህል ክብር አለው። የከበረ ነው። ሥጋውን በልቷል፣ ደሙን ጠጥቷል፣ በልጅነት ከብሯል። ማኅደረ መንፈስ ቅዱስ ነው፣ የእግዚአብሔር ማደሪያ ነው። እንኳን የረከሰ ሊሆን ይህንን ጸሎተ ፍታት በመፈጸም በጸጋ ላይ ጸጋ፣ በክብር ላይ ክብር የምናገኝበት አዲስ ሕይወት እውነትም ዓመተ ምሕረት። ታውቃላችሁ፣ በብሉይ ኪዳን ሰው ሲሞት ሊሞት አካባቢ መሞቱን በእርግጠኝነት ሲያውቁ ዘግተውበት ይወጣሉ። ራሱ የሚቀበርበትን መቃብር ራሱ ቆፍሮት ይገኝ ነበር። ከመከራው ብዛት የተነሳ እዚያው ይቀብሩት ነበረ። በአዲስ ኪዳን ይሄ ቀረና መርገም ተሻረና ተወገደና የወደቀው የሰው ልጅ ተነሳና በመዓዛ ገነት በይባቤ መላእክት ነፍሳችን ከስጋችን የምትለይ ሆናለች። ይሄ የሐዲስ ኪዳን በረከት ነው። በረከቶቻችንን እየቆጠር ማጥናት ስላለብን ነው ምእመናን። በሐዲስ ኪዳን ስለ ጸሎተ ፍታት ይኸው እንደነገርኳቸው የሐዲስ ኪዳን የአንድ አካል ነው። ከአራት ዋና ዋና የሐዲስ ኪዳን ስራዎች አንዱ ጸሎተ ፍታት ነው። ጸሎተ ፍታት የሚደግሙ ካህናት የሚያገኙት ክብር አለ። ጸሎተ ፍታት የሚደረግለት የሞተው ክርስቲያን ባለው ክብር ላይ፣ ባለው ጸጋ ላይ፣ በሰራው የጽድቅ ስራ ላይ እንደገና በጸጋ ላይ ጸጋ፣ በክብር ላይ ክብር ያገኛል። ጸሎተ ፍታቱን የሚያስፈጽሙ የሙት ቤተሰቦች የሚያገኙት ጸጋ አለ። ብዙ በረከት ያለበት፣ በድን የነካ እስከ ሰርክ ርኩስ ነው የሚለውን የብሉይ ኪዳን ታሪክ የሻረ ትልቅ ጸጋ ሆኗል። ምክንያቱም ያመነ የተጠመቀ ሰው የሚሄድ ወደ አምላኩ ስለሆነ። የተከበራችሁ ምዕመናን፣ እኛ ክርስቲያኖች የሐዲስ ኪዳን ምስጢር ስላልገባን፣ የዓመተ ምሕረት የምሕረት ዓመት ጉዳይ ስላልገባን ስንሞት እናለቅሳለን እንጂ ቢገባን ኖሮ ማልቀስ የነበረብን ስንሞት ሳይሆን ስንወለድ። ይህንን ደካማ ዓለም ልናይ እንወለዳለን። ዘላለማዊውን ዓለም፣ ዘላለማዊውን አምላክ ልናይ፣ ቅዱሳኑን ልናይ፣ ከመላእክት ጋር ልንዘምር ስንሞት ደስ ሊለን ይገባል። ግን በሐዲስ ኪዳን የደረስንበት ማዕርግና ጸጋ ስላልተረዳ ነው ስንወለድ እንደግ ደግሰን እናበላና ስንሞት ጥቁር ለብሰን እናለቅሳለን። ተገቢ አይደለም። እኛ ክርስቲያኖች የምንሄድ ወደ አምላካችን ነው። ደካማውን ዓለም ልናይ እንወለዳለን፣ ዘላለማዊውን ዓለም ልናይ እንሞታለን። ግፍ የተሞላበትን ዓለም ልናይ እንወለዳለን። ቅዱሳን መላእክት የሚያመሰግኑበትን ዓለም ልናይ እንሞታለን። መከራ ልንቀበል እንወለዳለን። እንባችን ታብሶ ነጭ ልብስ ለብሰን የታረደውን በግ በደብረ ጽዮን ልናመሰግን ዘንባባ ይዘን ልንቆም እንባችን ሊታበስ እንሞታለን። እኛ ያመን የተጠመቅን ክርስቲያኖች ሞትን የምንፈራ አይደለም። በዚህ አጋጣሚ ዋ ሸሸ ተበላሸ ብለን ሐዘን የምናበዛ ሰዎች የሐዲስ ኪዳኑን ምስጢር ካለመረዳት ስለሆነ የበለጠ ልናጠናው ይገባል